ወር በገባ በ26 በቤተ ክርስቲያናችን ታስቦ ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ከሰጣቸው ቅዱሳን አባቶቻችን አንዱ ኢትዮጵያዊ ጻድቅ ጻድቁ አቡነ ሀብተ ማርያም ይገኛሉ። ታዲያ ጻድቁ አቡነ ሀብተ ማርያም ማን ናቸው? ምን ቃል ኪዳንስ ተሰጣቸው? እናም ያደረጉትስ ተጋድሎ በጥቂቱ ምን ይመስላል? አምስቱን መቅሰፍቶች የማስወገድ ስልጣን የተሰጠው ጻድቁ አቡነ ሀብተ ማርያም የነበረበት ዘመን በ1486 ዓመተ ምህረት ንጉሥ እስክንድር በነገሰበት ጊዜ ነው። አባቱ ፍሬ ብሩክና እናቱ ዮስቴና ይባላሉ። ፍሬ ብሩክና ዮስቴና በሕገ እግዚአብሔር በሃይማኖት በትሩፋት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ነበሩ። የጻድቁ አቡነ ሀብተ ማርያም እናት ቅድስት ዮስቴና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ሁሉ ዓለሙን ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ተረድታ መንና ወደ በረሃ ሄደች። በበረሃ ውስጥም ከሰው ተለይቶ የሚኖር ባህታዊ በዋሻ ውስጥ አገኘች። የመጣሁት ለምነና ነው አለችው። ይህም ባህታዊ ምናኔ ምንኩስና ለአንቺ አልተፈቀደልሽም፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ ይተርፋል፣ በጸሎቱም ብዙዎችን ይጠቅማል፣ እንደ መላእክትም ክንፈ ጸጋ ተሰጥቶታል በማለት ነገራት። ቅድስት ዮስቴናም ከአረጋዊ ባህታዊ ይህን ነገር ሰምታ አደነቀች። የፈጣሪ ፈቃድ ከሆነ ወደ ቤቴ እመለሳለሁ ብላ ወደ ቤቷ ተመለሰች። ጥቂት ጊዜያት ከቆየች በኋላ ግንቦት 26 ቀን ጻድቁ አቡነ ሀብተ ማርያም ተወለደ። በአባቱና በእናቱ ቤት ታላቅ ደስታ ሆነ። 40 ቀን በሞላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። በተጠመቀ ዕለትም ሀብተ ማርያም ተብሎ ተሰየመ። ጻድቁ አቡነ ሀብተ ማርያም በፈሪሃ እግዚአብሔር በትምህርት አደገ። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ በልቦናው ይህች ጸሎት በጣም ጥሩ ናት፣ መልካም ጸሎት ናት አለ። በዚህ ጸሎት ከዓለም አሳችነት ከገሃነመ እሳት እድንባት ዘንድ አውቃለሁ፣ የንስሐ መንገድ ናት ብሎ ተናገረ። ከዚያ ቀን ጀምሮ አባታችን አቡነ ሀብተ ማርያም በዚህ ጸሎት ተጠምዶ በጾምና በጸሎት በስደት የሚኖር ሆነ። አባቱ ፍሬ ብሩክ አቡነ ሀብተ ማርያምን የበግ ጠባቂ ያደረገው፣ እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳን በዓለም ለሚኖሩ ምዕመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ቀን እስኪደርስ ፈጣሪያችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይጠብቀው ነበረ። አባታችን አቡነ ሀብተ ማርያም ከአባቱ አጠገብ ተኝቶ ሳለ ሀብተ ማርያም ሀብተ ማርያም የሚል ድምፅ በሌሊት ከሰማይ መጣ። አባቱ ባጠገቡ ተኝቶ ስለነበረ የጠራው መስሎት አባቴ ሆይ አለሁኝ ሲል መለሰ። ከዚህ በፊት ቃል ከሰማይ ጠርቶት አያውቅም ነበርና እንደ ሳሙኤል ጌታዬ ባሪያ ይሰማሃል ተናገር አለ። ከዚህም በኋላ አባቱ ከአገሪቱ ታላላቅ ሰዎች አንዷን እጮኛ አጨለትና ታገባለህ አለው። አባታችን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬ ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ አለ። አባቱም ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን አቡነ ሀብተ ማርያምም ሀገር ጥሎ ለመሰደድ ከቤት ተደብቆ ወጣ። መንፈስ ቅዱስም በመብረቅ አምሳል አባቱን ገሰጸው። በዚህ ድንጋጼ ምክንያት የሥጋ አባቱ ከዚህ ዓለም አረፈ። አባታችን አቡነ ሀብተ ማርያም የአባቱን እረፍት ሳያይ አፋር ወደምትባል ሀገር ወደ አሰቦት አቡነ ሳሙኤል ገዳም ሄደ። አባ ሳሙኤል ከሚባሉ ደግ መነኩሴ ቦታ ገብቶ ኖረ። በዚያም ገዳም ውሃ በመቅዳት፣ እንጨት በመስበር፣ ልብስ በማጠብ፣ እህል በመፍጨት አበው መነኮሳትን ሲያገለግል ኖረ። በአባታችን ላይ መነኮሳት ተቆጥተው ሲነሱ እመቤታችን ቅድስት ድንግል ማርያም በገሃድ ተገልጻ ትገስጻቸውም ነበረ። በዚህ አገልግሎት ላይ ሳለ ገዳሙ ካለበት ተራራ ላይ ወደ በረሃ ወርዶ ውሃ ቀድቶ ተሸክሞ ሲመለስ ውሃውን በእንስራ እንደተሸከመ እግሩን አደናቀፈው። የቀዳው ውሃ ሊደፋበት እንስራውም ሊሰበርበት ሲል ጌታዬ ኢየሱስ ክርስቶስ ሆይ አድነኝ፣ ትወድቅ ዘንድ አትተዋት ብሎ ጸለየ። ይህም ብሎ በተናገረ ጊዜ የውሃዋ እንስራ ሳትወድቅ ቆመች። እጅም ሳይነካት ተመልሳ በትከሻው ላይ ተቀመጠች። አባ ሳሙኤል የሚከተሉት ነበርና ይህን ጽኑ ተአምር አይተው አደነቁ። እንዲሁ ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበራ ሳለ መብራቱ ከእጁ ወድቆ ጠፋ። ስለ መምህሩ ስለ አባ ሳሙኤል ቁጣ፣ ፍራቻ፣ ታላቅ ድንጋጤ ደንግጦ ፈጥኖ ባነሳው ጊዜ በእግዚአብሔር ተአምር ራሱ በራ። አባ ሳሙኤልም ይህን ተአምራት አይተው ይህ ቅዱስ ልጅ የዓለም ሁሉ የጥበብ መብራት ይሆናል ሲሉ ትንቢትን ተናገሩ። በዚህችም ገዳም 12 ዓመት ከትሕትና ጋር እየታዘዘ ቤተ ክርስቲያንን እያገለገለ ኖረ። ጻድቁ አቡነ ሀብተ ማርያም ከአባ ሳሙኤል ገዳም ወጥቶ እለ አድባር ወደ ተባለ ገዳም ሄደ። ከአባ መልከ ጼዴቅ እጅ የምንኩስናን ሥርዓት ተቀበለ።
ከዚያም በመቀጠል በጥልቅ ባህር ገብቶ 150 መዝሙረ ዳዊትና አራቱን ወንጌልና ሌሎች የጸሎት መጻሕፍትን እየጸለየ 500 ጊዜ ይሰግድ ነበረ። እህል መብላትን ትቶ እንደ በረሃ ዋሊያ ቅጠል መብላት ጀመረ። 40 ቀን የሚጾምበት ጊዜና 80 ቀንም የሚጾምበት ቀን ነበረ። ቅጠልም ቢሆን እህል ምንም አይቀምስም ነበረ። ፊቱም እንደ ንጋት ኮከብ ያበራ ነበረ። አራቱን ወንጌላት እየጸለየ ሳለ ቅዱስ ገብርኤልና ቅዱስ ሚካኤልን በቀኝና በግራ አስከትሎ ፈጣሪያችን ኢየሱስ ክርስቶስ ተገለጠለት። ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ያን ጊዜ አቡነ ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወድቆ እንደ በድን ሆነ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጸናው። ታላቅ የሆነ ቃል ኪዳንም ገባለት። በጸሎትህ አምኖ በጎ ሥራ ለሚሠራ ሁሉ በሕይወት ሳለ ልብስ በመስጠት ወይም ምግብ በማቅረብ፣ እግር በማጠብ፣ እንጨት ሳር በማቅረብ፣ ውሃ በመቅዳትና በመርዳት ለደከመ ሁሉ እምርልሃለሁ። ዳግመኛም ከሞተ በኋላ መንግሥተ ሰማያትን አወርሰዋለሁ። አንተ ከሞትክም በኋላ ስምህን የጠራውን ዝክርህን ያዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን በሕሊና ያሰበውን በልቦና የወሰነውን እፈጽምለታለሁ አለው። ጠላቶችህ አጋንንትን ያጠፋልህና ይጠብቅ ዘንድ ቅዱስ ሚካኤል ከአንተ አይለይም። የሰጠውህን ቃል ኪዳን እንዳልረሳ በራሴ ማልኩልህ። ከእናትህ ማዕፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ የመረጥኩ እንጂ በብዙ ገድልህና በድካምህ ብቻ የወደድኩ አይደለም። ይህን ቃል ኪዳን ከሰጠው በኋላ ጌታችን ኢየሱስ ክርስቶስ በክብር በብርሃን በቅዳሴ በሥልጣን ወደ ሰማይ አረገ። ቅድስት ዮስቴናም ባሏ ከሞተ በኋላ ለራሷ ምንም ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶች፣ ለጦም አዳሪዎች፣ ለድሃዎች ጨርሳ ሰጠች። በጾም በጸሎትና በስግደት ሰውነቷን አደከመች። እንዲህ ባለ ገድል ሳለች ከሰማይ እንዲህ የሚል ቃል ወደ እሷ መጣ። እኔን ለማገልገል ሴቶች ወንዶች ባሮችሽን፣ ወንድሞችሽን፣ እህቶችሽን፣ ቤትሽን ስለተውሽ 80 ርስት ከተሞችን፣ 7 አክሊሎችን እነሆ አዘጋጀውልሽ አላት። ደጋግ ሥራን ሰርታ ከፈጸመች በኋላ አረፈች። እግዚአብሔር አምላክ አስቀድሞ ተስፋውን እንደነገራት ሰባቱን አክሊላት ሸለማት፣ 80ውን አህጉራት ገነት አወረሳት። ጻድቁ አቡነ ሀብተ ማርያም ወደ ቤተ ክርስቲያን በሄደ ጊዜ ወንጌል ሲነበብ የክርስቶስ ጌትነቱን የሚናገር ወንጌል ሲነበብ ወዮሴፍ ብዕሊሃ ለማርያም ጻድቅ ውእቱ የሚል ከቄሱ አፍ ይህን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄደ። የሚያነበውም ቄስ ገሰጸው። ወዮሴፍሰ ፈሃሪሃ ለማርያም ጽድቅ ውእቱ በል እንጂ ብእሲሃ አትበል ብሎ መከረው። ቄሱም አቡነ ሀብተ ማርያም እንዳዘዘው ከስህተቱ ወደ ቀና ንባቡ ተመለሰ። ጌታችን ኢየሱስ ክርስቶስም ተገልጾ ወዳጄ አመሰገንኩህ፣ እናቴን ድንግል ማርያም ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ አለው። ጻድቁ አቡነ ሀብተ ማርያም ከጌታ ጋር በተነጋገረ ጊዜ እንደ ነቢዩ ሙሴ በፊቱ ብርሃን ተሳለ። ሰዎችም የፊቱን ብርሃን አይተው መቅረቡን ፈርተው አደነቁ። አቡነ ሀብተ ማርያምም ጌታ ሆይ ከንቱ ውዳሴ እንዳይሆንብኝ በፊቴ ላይ የተሳለውን ብርሃን ሰውርልኝ ብሎ ጸለየ። ጌታም ፊቱን እንደ ቀድሞ አደረገው። በጾም በጸሎት ላይ ሳለም በሊቀ መልአኩ ቅዱስ ሚካኤል ተራዳይነት ወደ ሰማይ ተነጥቆ ቅዱሳን የሚኖሩባቸውን ዓለማት መንግሥተ ሰማያትንና ሲኦልን ተመለከተ። ሰይጣንም መጥቶ በእግዚአብሔር ፊት ቆመ። በሀብተ ማርያም ላይ መከራ አጸናበት ዘንድ ፍቀድልኝ ብሎ ጮኸ፣ ተናገረ። እግዚአብሔር አምላክም በሰይጣን ላይ ተቆጥቶ በነፍሱም በሥጋውም መከራ ታጸናበት ዘንድ አልፈቅድም፣ ከእናቱ ማዕፀን ጀምሮ መርጨዋለሁና በንጽሕናና በቅድስና ኃጢአት እንዳይሠራ ዘወትር እጠብቀዋለሁ። በእርሱ ላይ ብቻ ሳይሆን በሀብተ ማርያም ጸሎት በተማጸነኝ ላይ ሁሉ እንኳን ሳይቀር አላሰለጥንህም ብሎ አሰናበተው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። አባታችን አቡነ ሀብተ ማርያም እንዲህ ባለ ሥራ ላይ ሳለ ሰውነታቸው እንደ መርግድ የሚያሸበርቅ 9 ክቡራን ሰዎች ወደ እርሱ መጡ። አብሯቸው ያለውን መልአክ ይህን ያህል ብርሃን የከበበው ይህ ሰው ማን ነው ብሎ ጠየቀው። መልአኩም አባት ተክለ ሃይማኖት ነው አለው። ክቡር የሆነ አባታችን ተክለ ሃይማኖት ጠርቶ ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደ ብዙ ምርኮ እንዳገኘ በአንተ ፈጽሞ ደስ ይለኛል። ነገር ግን የምለምን ነገር አለና እሺ በለኝ አለ። አባታችን አቡነ ሀብተ ማርያም ጌታዬ ነገሩ ምንድን ነው አለ። ክቡር አባታችን አቡነ ተክለ ሃይማኖትም ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አለው። አቡነ ሀብተ ማርያምም ይህንን አደርግ ዘንድ ስለምን ትወዳለህ አለው። አቡነ ተክለ ሃይማኖትም በሀገሬ ላይ የታዘዙ 5 መቅሰፍቶች አሉና ነው። እነሱም መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የእሳት ቃጠሎ ናቸው። የአንተም አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት ሀገሬ ከእነዚህ መቅሰፍታት ትድናለችና ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠ እኔ የማውቀው ክብር አለህና ስለዚህ ነው ቃል ኪዳን ግባልኝ ብሎ ማለደው።
ይህን ሲባባሉ እንዲህ የሚል ቃል መጣ። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም፣ እርሱ በወደደው የሚቀበር አይደለም። እንዲህም ብለህ የምታስገድደው ለምንድን ነው? እንዲህ የሚል ቃል ተናገረ። አባታችን አቡነ ተክለ ሃይማኖትም እየለመነና እየሰገደ ሦስት ጊዜ ከሥላሴ ዙፋን ተንበረከከ። ይሁን ይደረግ የሚል ቃል ከሰማይ ሰማ። በወዳጄ በሀብተ ማርያም አጥንት ቦታ የምትድን ስለሆነች ፈቃዴ ነው ብሎ ጌታ ቃል ኪዳን ሰጠው። ጻድቁ አቡነ ሀብተ ማርያም በጸሎት ላይ ሳለ በጌታችን በኢየሱስ ክርስቶስ ትእዛዝ የቆምክባትን ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ባርክ አለው። ሲባርክም ሦስት አጋንንት በጸሎቱ ሥልጣን ታስረው በፊቱ ታዩት። እነዚህም አጋንንት ከኖህ ጀምሮ ሰውን በማሳት ከኖርም በኋላ ከአንተ ጋር ምን ጸብ አለን አሉ። አባታችንም አቡነ ሀብተ ማርያም በትዕምርተ መስቀል ሲያማትቡ ሁለቱን አጋንንት ምድር ተከፍታ ዋጠቻቸው። አንዱ ጊዜ ስላልደረሰ አታጥፋኝ አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይህንን ተወው፣ ጊዜው አልደረሰም አለው። የጌታ ቃል እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ ጠፋ። ከዚህም በኋላ ዕለቱ ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። ጌታችንም በምስጋና ወደ እርሱ መጥቶ ወዳጄ ሀብተ ማርያም ሆይ፣ ዛሬ ወደ አንተ የመጣሁት ከድካም ወደ ዕረፍት ወስድ ዘንድ ነው። ሰባት የጽድቅ አክሊሎችን አዘጋጅልሃለሁ። አንደኛው ስለ ንጹሕ ድንግልና፣ ሁለተኛው ዓለምንና በውስጡ ያለውን ንቀ በመኖርህ፣ ሦስተኛው ስለ ፍጹም ምንኩስና፣ አራተኛው ዘወትር አራቱን ወንጌላትን በማንበብህና በመጸለይህ፣ አምስተኛው ስለ እኔ ብለህ ስለተራብከው፣ ስድስተኛ በጾም ስለተጋደልክ፣ ሰባተኛ ቂምና ጥላቻን፣ ትዕቢትን፣ ትምክህትን በልብህ ውስጥ ባለማስቀመጥህ፣ ስለ ንጹሕ ተልእኮ ክህነትህ፣ ስለ ንጹሕ መሥዋዕትህ ነው ብሎ ቃል ኪዳን ሰጠው። በተጨማሪም እኔ የሰጠውን ቃል ኪዳን ተስፋ አድርጎ መጽሐፍ ገድልህን ለሚጽፈው ስሙን በመንግሥተ ሰማያት በእውነት መጽሐፍ እጽፈዋለሁ። ለቤተ ክርስቲያን ዘይትን፣ ወይን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መብዓ የሰጠውን የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር በደስታ እኖረዋለሁ። የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ ብሎ ቃል ኪዳን ገባለት። ይህንንም ካለው በኋላ ጌታችን አፉን ሦስት ጊዜ ሳመው። ያን ጊዜም ከመድኃኔ ዓለም ጣዕም ፍቅር የተነሳ ነፍሱ ከሥጋው ተለየች። በሰማያዊ መላእክት በምድራውያን ስውራን ቅዱሳን ዘንድ ታላቅ ደስታ ሆነ። ካህናት በመልካም ልብስ ገንዘው በዝማሬ በማህሌት ከቅዱስ አባታችን ከአቡነ ተክለ ሃይማኖት አጽም ጋር በጻድቁ መቃብር ቀበሩት። የአባታችን የአቡነ ሀብተ ማርያም በረከታቸው ይደርብን፣ አሜን።